ሕይወትና ክርስትና፣ አቡነ ሺኖዳ ሳልሳዊ። ትርጉም ኢንጂነር ናትናኤል ጌታቸው። ስለ ጽድቅ የሚራቡና የሚጠሙ ብፁዓን ናቸው። የሚራቡና የሚጠሙ ብፁዓን ናቸው። በእነዚህ ውብ ቃላቶች ውስጥ ሁለት ድንቅ መልእክቶችን አያይዘን መመልከት እንችላለን። የመጀመሪያው ግዴታን የሚያመላክት ሲሆን ሁለተኛው ቃል ኪዳንን የሚያመላክት ነው። ግዴታን የሚያመላክተው የሚራቡና የሚጠሙ ብፁዓን ናቸው። መንፈሳዊ ረሃብ የተባረከ ረሃብ ነው። ረሃብ ማለት ምን ማለት ነው? ረሃብ ማለት ምኞት ማለት ነው። ነፍስ ለራሷ ተስማሚና ተመጣጣኝ የሆነውን ቦታ ከያዘች በኋላ ያላደረገችውን ነገር ለማድረግ የምትመኝበት ምክንያታዊ የሆነ ፍላጎት ነው። ረሃብ ማለት ምኞት ማለት ነው። መንፈሳዊ ረሃብ ስንል ደግሞ ነፍስ ለራሷ ተስማሚና ተመጣጣኝ የሆነውን ቦታ ከያዘች በኋላ ያላደረገችውን ነገር ለማድረግ የምትመኝበት ምክንያታዊ የሆነ ፍላጎት ነው። ይህ ረሃብ ከየት የመጣ ነው? ረሃብ ከእጦት ስሜት የሚመነጭ ነው። መንፈሳዊ ረሃብ በውስጡ ያለውን አንድ ሰው የራሱ የሆነ የጎዶሎነት ስሜት አለው። ጽድቅ እንደሚጎለው ሁሌም ያስባል። ጽድቅ ማለት ምን ማለት ነው? ጽድቅ ማለት ምን ማለት ነው? ጽድቅን እንዲሁ በሁለት መንገድ መመልከት እንችላለን። የተሰጠን እንዲሁም የምንሻው በማለት በሁለት መንገድ ከፍለን መመልከት እንችላለን። የተሰጠን ጽድቅ፣ ይህ የጽድቅ አይነት በሌላ አባባል የመድኃኒታችን የኢየሱስ ክርስቶስ ጽድቅ ብለን የምንጠራው ነው። እነሆ ለዳዊት ጽድቅ ቁጥቋጦ የማነሳበት ዘመን ይመጣል ይላል እግዚአብሔር። የጽድቅ አይነት ውስጥ እግዚአብሔር እኛን ፈጽሞ ኃጢአት እንዳልሰራን አድርጎ ያየናል። ይህ እንግዲህ ፍጹም ጽድቅ ብለን የምንጠራው ነው። ይህ እንግዲህ እግዚአብሔር ለእኛ ለልጆቹ የሰጠን ድንቅ ስጦታው ነው። በዚህ ጽድቅ የሚያምን ሁሉ እጅግ የከበሩ ቅዱሳን ያገኙትን ክብር እሱ ማግኘት እንደሚችል ያምናል። በዚህ የጽድቅ አይነት በጣም ደካማው አማኝ እንደ ጠንካራው ይጸድቃል። ይህ የክርስቲያኖች ድል ነው። በዚህ የተባረከ ጽድቅ ከመላእክት የበለጠ እንደ ብርሃን እንበራለን። ይህ አይነቱን ጽድቅ ሁሉም ሰው ሊራበው ይገባል። የመሻት ጽድቅ፣ ይህ የጽድቅ አይነት ደግሞ በተፈጥሯችን ምክንያት የምናገኘው ነው። ይኸውም በመንፈስ ጸጋ በልብና በሕይወት ቅድስናችን የምናገኘው ነው። ይህ የጽድቅ አይነት አንዳንዴም ሁለንተናዊ ጽድቅ ብለን እንጠራዋለን። ይህ አይነቱ ጽድቅ ብሩክ የሆነ ረሃብ ነው። ይህ ጽድቅ መንፈሳችን እንዲባረክ ሰውነታችን የሚያመጣብንን ኃጢአት የመከላከል አቅም አለው። አስታውሱ፣ የሞተ ሰው አይራብም። ረሃብ ምንጊዜም ከሕይወት ይወጣል። አንድ ሕፃን ልጅ ሲወለድ የመጀመሪያ ፍላጎቱ የጡት ወተት ማግኘት ነው። አድጎ ነገሮችን ማገናዘብ እስከሚችልበት ጊዜ ድረስም ሁሌም ፍላጎቱ ረሃቡን ማስታገስ ነው። እኛም ሰዎች ሁሌም ጽድቅን ልንራብ ይገባል። እግዚአብሔር የዘይት ወንዞችን እንድናፈልቅ አይፈልግም፣ ለቅሶንና እንባን እንጂ። የመንፈስ ራት ግብዣ ነፃ ነው። እንግዶች ወደ ራት ጠረጴዛ ሲጋብዙ ለራታቸው የሚሆን ገንዘብ ይዘው እንዲመጡ አትጠብቁም። ከእነሱ የምትጠብቁት የምግብ መብላት ፍላጎት እንዲኖራቸው ብቻ ነው። እንዲሁ እግዚአብሔርም የሚፈልገው የመንፈስ ምግብን ለመብላት የሚያስችል ፍላጎት እንዲኖረን ብቻ ነው። ጽድቅን ለማግኘት ጽድቅን መራብና መጠማት በቂ ነው። ጽድቅን መሻት ያን ያህል ቀላል ነው። ከባድ የሚሆነው ያለ እምነት ሲሆን ነው። መድኃኒታችን ኢየሱስ ክርስቶስ እጅግ ውድ የሆነውን ነፍሱን በመስቀል ላይ ሰውቷል። ነፍሱን ስለ እኛ ስለ ሰው ልጆች ብሎ አርክሶታል። ይህም የሚያመለክተው እግዚአብሔር ቸር አዛኝና ሰጪ ጌታ መሆኑን ነው። ስለዚህም ማድረግ ከምንችለው በላይ አይጠይቀንም። በፍርድ ቀን ማንም ሰው ይቅርታን ለማግኘት ይከጅል ይሆናል። ነገር ግን ክርስቶስ ለእንደዚህ አይነቱ ጥያቄ እንዳረፈድን ይነግረናል። ልጄ፣ ክቡር ደሜን በመስቀል ላይ ያለምንም ክፍያ በነፃ እንደከፈልኩህ እያወቅህ ለምን አዳኝነቴን ተጠራጠርክ? ለምን በእኔ ማመን ተጸየፍክ? ጽድቅንና ጸጋን በነፃ አስቀምጬልህ ነበር። ሆኖም ለመውሰድ ፈቃደኛ አልሆንክም። ነገር ግን ጽድቅን ተርበህ ቢሆን ኖሮ እኔ የምልህን ነገር በሙሉ በተቀበልክ ነበር። የጽድቅ ሐሳቡ እንጂ ረሃቡ በውስጥህ የለም። ይህን ታላቅ መዳን ችላ ብለህ እንዴት በጥፋት መዳን ትችላለህን? እግዚአብሔርን የሚፈራ ሰው ያለውን እውነተኛ ባህሪ ሁሌም ይገመግማል። ጽድቅን የሚራብ ሰው ሁሌም መንፈሳዊ ነገርን ይራባል፣ ይጠማል። እውነተኛ ቅዱስ ሰው የጸጋ መንገድን፣ የነፍስን ቁጣና ፍላጎት ሁሌም ይገመግማል። በጽድቅ ክንፍ ከፍ ብሎ ለመብረር ይሞክራል። በመስቀል ላይ የፈሰሰለትን ደም ያስታውሳል። በእነዚያ የደም ነጠብጣብ የተጻፈውን ሕይወቱን በከንቱ ላለማሳለፍ ይሞክራል። የእግዚአብሔርን መንገድ እንዲሁ ጽድቅን ለመከተል የሚሞክር ሰው መንፈሳዊ ረሃብ የሌላቸውን ሌሎችን ይገስጻል። መንፈሳዊ ረሃብ የሌላቸው ሰዎች የጽድቅን መንገድ መከተል የማይፈልጉ ሰዎች ናቸው። የፍቅራቸው ጫፍ የደበዘዘ ነው። በንዳድ ለሚሰቃዩና በከባድ በሽታ ለታመሙ ሰዎች ማር እንደማይጣፍጣቸው ሰምታችሁ ሊሆን ይችላል።
እንዲሁ የነፍስ ትርጉም ያልገባቸውና በምሬት ሐሞት ውስጥ ላሉ የእግዚአብሔርን ወይንም የጽድቅን ጣፋጭነት አያገኙም። መንፈሳዊ ረሃብ በውስጣቸው ጭራሽ ባለመኖሩ ኃጢአት ይጣፍጣቸዋል። አንድ ሰው ይህ የጽድቅ ረሃብ እንደሌለው የምናውቅበት መንገዶች አሉ። ሰዎች ጽድቅን የማይራቡበት የባዶነት ስሜት ፈጽሞ ስለማይሰማቸው ነው። እንደዚህ አይነት ሰዎች በራሳቸው ጽድቅ የተሞሉ ናቸው። የጠገበ ሆድ የማር ወለላን ይጸየፋል። የጠገበች ነፍስ ስለ መዳን ማሰብ አትፈልግም። ሰዎች በትዕቢት ሲሞሉ የቅድስናን ትርጉም እያጡ ይመጣሉ። ሆድ በአየር ሲነፋ የምግብ ፍላጎታችን ይቀንሳል። ሆድ በአየር ሲነፋ የምግብ ፍላጎታችን ይቀንሳል። ሆድ በአየር ሲሞላ ለሚያየው ከጥጋብ የመጣ ይመስላል። ነገር ግን በውስጡ ከአየር ውጭ ምንም አይነት ምግብ በውስጡ የለም። መርከብ ኖሮን መርከቡን የሚያንቀሳቅስ ኃይል ከሌለ ምን ትርጉም አለው? አስታውሱ፣ ጸጋ ልንገዛው የማንችል እጅግ ውድ የሆነ ስጦታ ነው። ሰዎች ጤና እንደጎደላቸው፣ ስራ እንደሌላቸው ሲያማርሩ እንሰማለን። ነገር ግን በፍጹም ጽድቅ ስለሌላቸው ሲያጉረመርሙ አይሰማም። ያለ ጽድቅ የምንሰራው ሁሉ ለማን እንደሆነ መረዳት አንችልም። የዚህም ዋና ምክንያት በራሳችን ጽድቅ ስለምንጓዝ ነው። ሰዎች ስንባል ስለምንበላው እንጂ ስለ ድርጊታችን መጨነቅ አንወድም። የእግዚአብሔርን መንገድ የሚከተል አንድ ሰው ግን ሰውነቱ ስለሚያስፈልገው ምግብ ሳይሆን መንፈሱን ስለሚሻ ምግብ አብዝቶ ይጨነቃል። ክርስቶስ ጴጥሮስን እንዳለው አንድ ሰዓት መጠበቅ አልቻልክምን? እላችኋለሁ መቼስ አንድ ሰው በመመገቢያ ጠረጴዛ ላይ ተኝቶ ብናየው በእጅጉ መገረማችን የማይቀር ነገር ነው። ብዙዎች እንቅልፍን ከመውደዳቸው የተነሳ ነፍስን የሚያነቃቃ አገልግሎትን መስማት ይጠላሉ። ነገር ግን ጥፋታቸው አያንቀላፋም። የሚበላውን ምግብ ጣፋጭ ከማድረግ ይልቅ የመመገቢያውን ሳህን ማስጌጥ የሚወዱ በውስጣቸው መንፈሳዊ ረሃብ እንደሌላቸው የሚገልጽ ምልክት ነው። እንደዚህ ያሉ ሰዎች በቀለጠ ወርቅ የተለበጠን ብረት የሚወዱ ናቸው። የብረቱን የላይኛውን ክፍል እንጂ ውስጡ ምን እንዳለ ማወቅ አይፈልጉም። በሌላ አባባል እንደዚህ ያሉ ሰዎች ለሆዳቸው ጤናማ ምግብን ከመምረጥ ይልቅ ጣፋጭና ዘይት የበዛበት ምግብ ይመርጣሉ ማለት ነው። ጤናማ ቃልን የማይቀበል ማንም ቢኖር ይኮራል፣ ምንም አያውቅም። ምኞታቸውን ብቻ ለመመገብ የሚመኙ ሰዎች መንፈሳዊ ረሃብ በውስጣቸው የለም። ስለ እነዚህ ነብዩ እንዲህ ሲል ተናግሯል። እነሆ አንተ መልካም ድምፅ እንዳለው እንደሚወደድ መዝሙር ማለፊያም አድርጎ በገና እንደሚጫወት ሰው ሆነህላቸዋል። ቃልህንም ይሰማሉ፣ ነገር ግን አያደርጉትም። የመንፈስ ረሃብ የሌላቸው ሰዎች ከጽድቅ በፊት ትርፋቸውንና መዝናኛዎቻቸውን ይመርጣሉ። አንድ ልጅ ራት መብላት ሲገባው ጨዋታን የመረጠ ከሆነ የምግብ ፍላጎት እንደሌለው የሚያሳይ ምልክት ነው። ተርቦ ቢሆን ከምግቡ በፊት ጨዋታውን አይመርጥም ነበር። ስለዚህ ሰዎች ክርስቶስ ደምና ከመንፈስ ጸጋ በፊት የማይጠቅሙ ከንቱ ነገሮችን ሲመርጡ ለሰማያዊ ነገሮች ፍላጎትም ሆነ ወኔ እንደሌላቸው የሚያሳይ ምልክት ነው። አንዳንድ ሰዎች ትኩረታቸውን ማድረግ የሚፈልጉት አስቸጋሪ በሆኑ ጥያቄዎችና ውዝግቦች ላይ ብቻ ነው። እንደነዚህ ያሉ ሰዎች ከስጋው ይልቅ በአጥንቱ ላይ ማተኮር የሚፈልጉ ሰዎች ናቸው። እንደዚህ ያሉ ሰዎች ሞቃታማ አእምሮ፣ ነገር ግን ቀዝቃዛ ልብ አላቸው። ጽድቅን የተራቡ ሰዎች የሚጠይቁት ጥያቄ ለመዳን ምን ማድረግ አለብኝ? የእግዚአብሔርን መንገድ እንዴት መከተል እችላለሁ? ኃጢአቴን እንዴት አጠፋለሁ? የሚሉ ናቸው። በተቃራኒው በውስጣቸው ምንም አይነት መንፈሳዊ ረሃብ የሌላቸው ሰዎች በማይጠቅም የሥነ መለኮት ክርክሮች ጊዜያቸውን ያጠፋሉ። ጽድቅንም አይራቡም አይጠሙምም። ግብዝ ሰው ጸጋን የሚፈልገው ምናልባት ወደ መንግሥተ ሰማያት የሚያደርሰኝ ድልድይ ይሆናል በሚል ሐሳብ ብቻ ነው። ጸጋን እንደ ክብር አድርጎ መውሰድ አይፈልግም። የጸጋን አክሊል በራሱ ላይ መድፋት አይፈልግም። መድኃኒታችን ኢየሱስ ክርስቶስን ለመምሰል ከመሞከር ይልቅ እንደ ክርስቶስ መንገስን ይመርጣል። ይህ የበለዓም ፍላጎት ነበር። ጻድቅ ሳይሆን የጻድቅን ሞት ለመሞት ይመኛል። እንደዚህ ያሉት ምኞቶች በእርግማንም ውስጥ የሚካተቱ ናቸው። ይህ የግብዞች ረሃብ ነው። የእግዚአብሔር ልጅ ግን መልካሙን ይመኛል። እግዚአብሔር እንደ ራሱ ይወስዳል። በእግዚአብሔር የሚያምን ሁሉ ጸጋንና ጽድቅን የሚመኘው ገነት ለመግባት ብቻ ሳይሆን የእግዚአብሔርን አባትነት ስለሚፈልግ ጭምርም ነው። እረፍት የሌለው ምኞት ወደ እግዚአብሔር ከተሳበ በእግዚአብሔር ሲሞላ ምንኛ አመስጋኝ ይሆናል። ጌታ ብዙ ምስጋና በሚኖርበት ቦታ ምሕረቱን መስጠት ይወዳል። እኛ ሰዎች እንኳን አመስጋኝ ለሆኑ ሰዎች መስጠት ደስ ይለናል። እግዚአብሔር ምሕረቱን እንደገና በሚሰማበት ቦታ ላይ መስጠትን ይወዳል። የተራበች ነፍስ በተሰጣት የጸጋ ራስ ላይ የምስጋና አክሊልን ትዘረጋለች፣ የከበረች መስዋዕት ታከብረኛለችም። እግዚአብሔር የተራበች ነፍስን በሶስት አይነት መንገድ ይሞላል፦ በጸጋ፣ በሰላምና በደስታ። እግዚአብሔር የተራበች ነፍስን በጸጋ ይሞላል። ጸጋው የነፍሳችንን ረሃብ ይሞላል።
ምክንያቱም ለነፍስ ተስማሚ ስለሆነ ነው። እስጢፋኖስ በመንፈስ ቅዱስ ተሞልቷል። እግዚአብሔር የተራበች ነፍስን በሰላም ይሞላል። የተስፋ አምላክ እግዚአብሔርም በመንፈስ ቅዱስ ኃይል በተስፋ ያበዛችሁ ዘንድ በእምነት ደስታንና ሰላምን ሁሉ ይፈጽምላችሁ። ይህ ሙላት የሚፈሰው ከመድኃኒታችን ኢየሱስ ክርስቶስ ነው። እስራኤል ከዓለት ውስጥ ማር ፈልቆላት ነበረ። ይህ የሰላም ማር ከክርስቶስ ይወጣል። በእኔም ሰላም እንድታገኙ ይህን ነገርኳችሁ። ይህ ሙላት ነፍስን ከሰማይ በላይ እንድትኖር ያደርጋታል። ይህ የወይን ዘለላ የምግብ ፍላጎት እንዲጨምር ያደርጋል። እግዚአብሔር የተራበችውን ነፍስ በደስታ ይሞላል። እኔ ግን በጽድቅህ ፊትህን አያለው፣ ክብርህን በማየትም እጠግባለሁ። አንድ ክርስቲያን ከሞት እንቅልፍ ሲነቃ በላዩ ላይ በሚበራው የእግዚአብሔር የከበረ አምሳል ጨረር ፈክቶ እርካታን ያገኛል። ያን ጊዜ ነፍሱ እስከ ጫፍ ድረስ ትሞላለች። የሰማይ ክብር በጣም ጣፋጭ ነው። ነፍስ ተጠምታ በእርካታ እስክትሞላ ድረስ ማለቂያ የለውም። ክርስቶስ ሆይ፣ ከአንተ ዘንድ የሚጠጡ ከጣፋጭ ወንዞች ጨልፈው የሚቀምሱ ምንም ያህል ቢጠጡ መጥገባቸው አይቀርም ተብሏል። ይህ ጽድቅን ለመራብ እንዴት ያለ ማበረታቻ ነው! እግዚአብሔር የተራቡትን እንድናጠግብ አዞናል። የተራቡትን የማያጠግቡትንም ተጠያቂ ያደርጋል። እግዚአብሔር ለተራቡ ኃጢአተኞች ቤቱ ሁሌም ክፍት ነው። እንግዶቹን የሚጠራው ከእነሱ ምንም ነገር ሳይፈልግ ነው።